ትጉዎች ከማንም በላይ በትጋታቸው ያምናሉ። ቀላል አማራጭ ቢኖራቸውም ሁሌም ምርጫቸው ከባድ ነው። ትጋትን ከተፈጥሮ ይማራሉ። ጠንክሮ መስራት የት እንደሚያደርሳቸው ጠንቅቀው ያውቃሉ። እነርሱ መካከለኞች አይደሉም። እነርሱ ሰበበኞች አይደሉም። እነርሱ በቀላሉ የሚሰበሩ አይደሉም። በፍጹም ስሜታቸው እንዲገዛቸው፣ ጊዜያዊ ሁኔታቸው እንዲያሰናክላቸው አይፈቅዱም። ትጉዎች ሁሌም በትጋት ላይ ናቸው። ጠንክረው ይሰራሉ፣ ይለፋሉ፣ ያለምንም ውጤት ዋጋ ይከፍላሉ። ምንም ፍንጭ ባይመለከቱም ይሰራሉ፣ ይሰራሉ፣ አሁንም ደጋግመው ይሰራሉ። የሚያምኑት በትጋታቸው እንጂ በውጤታቸው አይደለም። አንድን ምድራዊ ሕግ ከልባቸው አምነው ተቀብለዋል። ሕጉም ይህን ይላል፦ ምንም ነገር ከልብ ከፈለግ በእጅ ታስገባዋለህ። አለቀ። የምር ምን ትፈልጋለህ? የእውነት ምን ያህል ሕይወትህን መቀየር ትፈልጋለህ? ምን ያህል የማንነትህን ከፍታ፣ የአንተነትህን ልህቀት፣ የስብዕናህን ብልጽግና፣ የአካባቢህን ማራኪነት ከልብ ትፈልጋለህ? ማንም እንዳታደርገው የሚከለክልህ ሰው የለም። አዎ ጀግናዬ፣ አትልፈስፈስ፣ ትጉህ ሁን። አማራጭ አታሳድ። ይልቅ አንድ የምር የምትፈልገው ነገር ላይ ያለማቋረጥ ጠንክረህ ስራ። በደረጃህ ልክ መንቀሳቀስ ግዴታ እንደሆነ እመን። ጎበዝ ተማሪ መሆን እያስጠላህም ቢሆን በየቀኑ ጠንክሮ ማጥናትን ይጠይቃል። ያለ ፍርሃት ጥያቄ መጠየቅን፣ መዝናናትን መቀነስን፣ ትኩረትን በሙሉ የመረጡት ላይ ማድረግን፣ በምንም መንገድ የማይጠቅሙ አጉል ልማዶች ውስጥ ያለመግባትን ጥንካሬ ይጠይቃል። ቀላል ተግባር ሁሌም ውጤቱ ቀላል ነው። የስንፍና መጨረሻው ግልጽ ውድቀት ነው። ከስብራት ልትድን የምትችለው በቀላሉ ተስፋ የማትቆርጥ ጠንካራ ሰራተኛ ስትሆን ብቻ ነው። ውሳኔዎችህን ዞር ብለህ ተመልከት። ለጊዜያዊ ደስታ ብለህ የዘለልከው ወሳኝ ተግባር የለምን? በጨዋታና ግርግር ምክንያት ለነገ ያሳለፍከው የዛሬ ተግባር የለምን? በድካም፣ በድብርትና በቸልተኝነት ምክንያት ያጣኸውስ የእድገት ዕድል የለምን? ሕይወታችንን ትግል የምናደርጋት እኛው ባለቤቶቿ እንደሆንን እንወቅ። አዎ፣ ጠንክሮ ለመስራትም ሰነፍ ለመሆንም በቂ ምክንያት አለን። ነገር ግን ምርጫችን ስንፍናችንን የሚያባብስ ከሆነ መቼም እንዴትም ጠንክሮ ከመስራት የሚገኘውን ውጤት ልናመጣ አንችልም። ምናልባት የጊዜው የዓለማችን ቁጥር አንድ ባለሀብት በርናርድ አርናውልት በዚህ ሰዓት ላቡን ጠብ እያደረገ፣ እንቅልፍ አጥቶ ራሱን ለአደጋ አጋልጦ እየሰራ ላይሆን ይችላል። ነገር ግን ዛሬ የደረሰበት ስፍራ ለመድረስ ከማንም በላይ ዋጋ ከፍሏል። ከማንም በላይ ተግቷል። ያለማቋረጥ ጠንክሮ ሰርቷል። ተፈጥሮ ሚዛንን ትጠብቃለች። ትክክለኛ አቅማቸውን ተረድተው፣ ዋጋቸውን አውቀው፣ የምር ከእግዚአብሔር የተሰጣቸው ኃይል ምን እንደሆነ ተገንዝበው፣ በጥበብ መንገድ ተጉዘው፣ ተስፋ መቁረጥን ተጠይፈው፣ ምድባቸውን ከጠንካሮች ጎራ አድርገው ዕለት ዕለት ለያዙት ዓላማ የሚተጉትን፣ በየጊዜው ዋጋቸውን ለመጨመር የሚለፉትን፣ ኮተት ከማብዛት ልባቸውን የሚያሞቀውን፣ ውስጣቸውን የሚያነቃውን፣ ለማንነታቸው የተሰጠውን ተግባር በትጋት የሚፈጽሙትን ሰዎች በውጤት እንዲያሸበርቁ ታደርጋለች። በሚያስደንቅ ክብርና ሞገስ ደረጃቸውን ከፍ ታደርጋለች። የፈጣሪያቸው ድንቅ ሥራ በእነርሱ ላይ እንዲገለጥ ታደርጋለች። ጠንክረህ ስራ፣ ያለማቋረጥ ወደፊት ተጓዝ። የምርም ህልምና የማይሆን ሲመስል የነበረን ሕይወት ዛሬውኑ መገንባት ጀምር። ጉዞ ጀምረሃል። መዳረሻህም ሩቅ እንደሆነ ተገንዝበሃል። የሚያስከፍልህን ዋጋ፣ የሚጠበቅብህን መስዋዕትነትም በሚገባ ተረድተሃል። የዘወትር ሐሳብህ ከአሁን ካሁን የምትጨብጠው መዳረሻህ ነው። ነገር ግን አንድ ነገር ጎድሎሃል። ልትጨብጠው የምትፈልገው ምኞቴና ህልሜ የምትለው ነገር ግልጽነት ያንሰዋል። በቀላሉ የምትረዳውና የኋላ ደጀን ያለው ጠንካራ መሰረት ላይ የተገነባ አይደለም። ወራጅ ውሃ ቢመጣ እንደሚወስደው አሸዋ አንድ ፈታኝ ክስተት ቢገጥምህ ጥለኸው ትሄዳለህ። ችግሮች ከየአቅጣጫው ቢመጡ ሳታንገራግር ትሽረዋለህ፣ ጀርባህንም ትሰጠዋለህ። የትም ለመሄድ ተነሳ። የምትሄድበት ስፍራ ግልጽነት እጅግ ወሳኝ ነው። ማንንም ለማግባት ወስን። የምታገባትን ሴት ጠንቅቀህ ማወቅ ይኖርብሃል። ከማንም ጋር ስራ ጀምር። ሰውየውን ግን በሚገባህ ልክ ማንነቱን መረዳት ይጠበቅብሃል። አዎ ጀግናዬ፣ ግልጽ መዳረሻ ከጉዞ በፊት መቀመጥ ይኖርበታል። ብሩህ ነገ ዛሬ የሚጠነሰስ ነው። የነገ መዳረሻ ዛሬ በግልጽ ሊታወቅ የሚገባ ነው። በጭፍን የተጀመረ ጉዞ ማብቂያው ገደል ነው። ሳያነብ የሚፈርም ሰውና መሄጃውን ሳይረዳ የሚጓዝ ሰው አንድ ናቸው። ሁለቱም የሚያሳስባቸው የአሁን ተግባራቸው እንጂ ተግባራቸው አስከትሎ የሚመጣው ነገር አይደለም። ሁሌም ቢሆን ተግባር ካለ ውጤት አለ። ምናልባት ውጤቱ ይዘገይ ይሆናል እንጂ በፍጹም የሚቀር ነገር ግን አይደለም። መልካም ዘር ፍሬውም መልካም ይሆናል። ነገር ግን የሚያልፍበት መንገድ፣ የሚሰጠው እንክብካቤ፣ ትኩረትና የአየር ንብረትም ወሳኝ ነው። ያንተም ውጤት ያምር ዘንድ ጉዞ በብርታት፣ በጥንካሬና በግልጽ መዳረሻ ሊታገዝ ይገባል። አዋቂ ሁሉ ጠቢብ እንዳልሆነ ሁሉ የሚጓዝ ሁሉም ከመዳረሻው ላይደርስ ይችላል። አዎ፣ በግልጽነት ግልጹን መንገድ ተከተል። መዳረሻህን በጥልቀት እወቀው። የምትወዳጀውን ሰው ማንነት ለመረዳት ሞክር። በቅርብህ ያሉ ሰዎችን በሚገባ መርምራቸው። በግልጽ አረዳድ የሚደርስብህን አደጋ ትቀንሳለህ፣ ዝግጁነትህን ትጨምራለህ፣ ጥንካሬህን ታጎለብታለህ። የምትጀምረው ለማቆም አይደለም። ግንኙነት ውስጥ የምትገባው ለጨዋታ አይደለም። የጋራ ስራ የምትጀምረው ለኪሳራ አይደለምና ከየትኛውም እርምጃ በፊት የት እንደሚያደርስህ በግልጽ እወቀው። ምን እንደሚያስከፍልህና ምን እንደሚያሳጣ ጭምር በሚገባ ተረዳ። ከመጓዝህ በላይ አቅጣጫህ ላይ ተጠንቀቅ። መዳረሻህን ግልጽ አድርግ፣ ተገቢውን ትኩረትም ስጠው። ለማን ማንነትህን አሳልፈህ መስጠት እንዳለብህ እወቅ። ለምን እስከ መጨረሻው እንደምትፋለም ተገንዘብ። እንዴት ከመስዋዕትነትህ በኋላ ለድል እንደምትበቃ አስቀድመህ መርምር። ትግልህ ለምንድን ነው? ለማን ነው? ከመስዋዕትነትህ ጀርባ ያለውስ ትልቁ ምክንያት ምንድን ነው? በሰዎች ዘንድ ተወዳጅነትን ማግኘት፣ ራስን ብቁ አድርጎ የተሻለ ስፍራ መገኘት፣ ስኬትን ለሌሎች ማጋራት፣ ትክክለኛው ማንነት ማሳየት፣ ምክንያትህ ምንም ቢሆን ኋላ ለማይቆጭ ነገር መታገልህን እርግጠኛ ሁን። ስንት ዋጋ የከፈልንላቸው ሰዎች እንደ ቀልድ ጥለውን ሲሄዱ አይተናል። የተመቸንን ስፍራ ትተን የጀመርነው የግል ስራ አክስሮ አንገት ሲያስደፋን ተመልክተናል። ከወዳጅ ዘመድ የተለየንለት ሰው ብቻችንን ጥሎን የሄደበት አጋጣሚ አይረሳንም። አዎ ጀግናዬ፣ መስዋዕትነትህን ምረጥ። በእርግጥ ይህ ሰው የኔ ውድ ጊዜና ውድ ስሜት ይገባዋልን? የእውነት ሁሉን ትቼ ቀንና ሌሊት የምለፋለት ነገር ትርጉም የሚሰጠኝ ነውን? የምርም ዛሬ በሰዎች እየተተቸውና እየተሰደብኩ የምፈጽመው ተግባር ከሕይወት ዓላማዬ ጋር ይገናኛልን? በእርግጥ ከቤተሰብ ርቄ ባዕድ አገር ዕድሜን የምፈጅበት ጉዳይ ዋጋ ያለው ነገር ነውን? ብለህ ራስህን ጠይቅ። ከእያንዳንዱ ጥያቄ ጀርባ አሳማኝ መልስ ጠብቅ። የሰው ልጅ በቅጡ ላልተረዳው አጀንዳ ጊዜውን፣ ንብረቱን ወይም ስሜቱን አይደለም ሕይወቱን እንኳን ሲሰዋ ቆይቷል። የትግልህን ምክንያት ካላወቅክ ባትታገል ይሻልሃል። ለምን እንደምትለፋ ግንዛቤው ከሌለ እንዲሁ ቁጭ ብለህ በቂ ምክንያት ብትፈልግ ይጠቅምሃል። አዎ፣ ሕይወት አጭር ነች። ማንም በፈለገው አጀንዳ እየነዳን የምናባክናት አይደለችም። እግዚአብሔር ሰውን የፈጠረበት ምክንያት አለው። አንድም በተሰጠው መክሊት ፍሬን አፍርቶ ለሌላው እንዲተርፍ፣ ሌላም ስሙን ቀድሶ ክብሩን እንዲወርስ። እያንዳንዱ ሰው ዕዳ አለበት። ላጠፋው ጥፋት፣ ለበደለው በደል፣ ላስለቀሰው እንባ፣ ለተሳደበው፣ ሰውን ላሸማቀቀው፣ በአጭሩ ላስቀረው ለእያንዳንዱ መጥፎ ተግባሩ ክፍያውን ይቀበላል። እናም ሁለቴ ዋጋ ከመክፈል ራስህን ጠብቅ። ውዱን የሰው ልጅ ለመበደል መስዋዕትነት ባለመክፈል ከዳግም ቅጣት ራስህን አድን። ዛሬህን ነገ ስታስበው የማይቆጭ ውድ ነገር ላይ አሳልፈው። ከእያንዳንዶቹ ተግባሮች ጀርባ ምክንያት ሲኖር ሕይወትህ በሙሉ ትርጉም እንደሚኖረው ተገንዘብ። ለመደሰት መብት እንዳለ ብታውቅም ሰዎች በአንተ እስኪደሰቱና እስኪረኩ መጠበቅህ አደጋ ውስጥ ይከትሃል። የሌሎችን ትኩረት ካላገኘ፣ አድናቆት ካልጎረፈልህ፣ ማበረታቻ ካልተሰጠ፣ በራስህ ስራ መርካትና መደሰት ካልቻልክ የምትጠብቀው ውጫዊ ትኩረትም እንደማይመጣ እወቅ። ራሱ ላይ የማያተኩር ሰው በፍጹም የሌሎችን ትኩረት መሳብ አይችልም። እንዳጠፋህ ወይም እንዳለማህ፣ ጀብድ እንደፈጸምክ ወይም የወረደ ስራ እንደሰራህ የሚዳኝህ ውጫዊ ጫናና ግፊት ሳይሆን የገዛ ሕሊናህ ነው። ስለምትኖረው ሕይወት፣ ስለመጣህበት ስፍራ፣ ስለምትሰራው ስራ አንድም ቀን ግድ ሳይኖረው ከዚህ በፊትም ሳያውቅ ማንም ሰው በእያንዳንዱ አሁናዊ እንቅስቃሴ ላይ አስተያየት የመስጠት መብት የለውም። ያመንክበትን ለማድረግ የምትሾመውም ሆነ የምትባረረው፣ የሰዎችን ትኩረት ሳብክ አልሳብክ፣ አድናቂ አፈራህ አላፈራህ፣ ደጋፊ ኖረ አልኖረ፣ ሁሉም ነገር አንተ ለራስህ ከምትሰጠው ማረጋገጫ በኋላ የሚመጣ ነው። አዎ ጀግናዬ፣ ደስታ ያንተ ነው። እርካታ ያንተ ነው። መነሻውም ሆነ መዳረሻው አንተ ነህ። የገዛ ነፍስህ ነች። አንተ የውጭውን አድናቆት ስትፈልግ ነፍስህ ፍቅርን ተጠምታለች፣ ሰላምን ትሻለች፣ ነፃነትን ትፈልጋለች። ያለምንም ውጫዊ ጫና በራሷ መደሰትና መርካትን ትፈልጋለች። ነፍስህ በራሷ ሰላም ስታገኝ፣ ስትረጋጋ፣ ከአምላኳ ስትገናኝ ትልቅ የመሰለ የሰዎች ትኩረትና ጭብጨባ ዋጋ አይኖረውም። ሰዎች ቢያደንቁ፣ ቢወዱ፣ ቢያበረታቱ መልካም ነው። የጠበቅከውን ያክል ምላሽ ባታገኝ፣ ድጋፍ ባይኖር፣ ሽልማቱ ባይኖር፣ እገዛው ቢቀር እንኳን ለራስህ ድጋፍና ብርታት መሆን ይኖርብሃል። ለስሜትህ የምትጠነቀቅ፣ ከውድቀትህ ራስህን የምትጠብቅ ከሆንክ የጠለቀውን ትስስር ከራስህ ጋር እንጂ ከውጫዊው ተጽዕኖ ጋር አታደርግም። አዎ፣ እላፊ የምትጠብቃቸው ሰዎችም ሆኑ ውጫዊ ማበረታቻዎች የቀሩ ዕለት ልብህን ይሰብሩታል። የሰዎችን ማረጋገጫ እየጠበቅክ የራስህን ሕይወት በነፃነት መኖር አትችልም። እያንዳንዱን እርምጃህን እያሳወቅክ፣ ግልጽ እያደረግክ፣ ከሰዎችም ጥሩ ምላሽ እየጠበቅክ መጓዝ መንገድህን እንቅፋት ያበዛበታል። ትኩረት ለመሳብ ብለህ ራስህን ለማስረዳት ጊዜ አታጥፋ። አንተን የሚፈልጉ ሰዎች ቀድሞውኑ ጠየቅካቸውም አልጠየቅካቸውም ወደ አንተ መምጣታቸው አይቀርም። የደስታህ ማረጋገጫ ለአንተ እንጂ ለእነርሱ አይሰራም። ራስህ በእንቅስቃሴዎች ሳትደሰት፣ የምትሰራው ስራ፣ የምታደርገው ነገር ስሜት ሳይሰጥ ደስታውንም ሆነ ስሜቱን ከሌሎች ለማግኘት አትድከም። አንተን ያላረካህ ነገር ማንንም አያረካም። በራስህ እርምጃ ተደሰት። በሂደቱ ሐሴት አድርግ። የቀረው በጊዜው እንዲመጣ ፍቀድ። ፍርሃት ራስ ወዳድ ነው። አዎ፣ ራስ ወዳድ ጥለው እንድትሄድ አይፈልግም። ወደፊት እንድትራመድ አይፈቅድም። አብረው እንድትኖር እንድታረጅ ይፈልጋል። ከሚጠቅም ውሳኔ ያቅባል፣ አሳስሮ ያስቀምጣል። ማየትና ማጣጣም ካለብህ ብርሃንና ደስታ ያግድሃል። አዎ፣ ፍርሃት ሁሌም ለራሱ ነው የሚያስበው። ስላንተ ስሜት ቅንጣት አይገደውም፣ አይጨነቅም። ሁሌም ጠላልፎ እስረኛው ሊያደርግ ነው የሚፈልገው። ያንተ ቀና ማለት ለእርሱ ሞቱ ነው። ያንተ መበርታት ከፍ ማለት ለእርሱ ህመሙ፣ በሽታው ነው።
ፍርሃት ሲበዛ ራስ ወዳድ ነው። አንተን አሰናክሎ አንተን ጥሎ ለራሱ መንገስ ከፍ ማለት ነው ሀሳቡ። አሁን ጀግኒት፣ ፍርሃት ራስ ወዳድ ነው። አንቺን ጨቁኖ አሸማቆ ለራሱ ማበብ መፍካት ነው ህልሙ መገለጫው። አዎ ፍርሃት እርባና ቢስ ነው። ጥፋተኝነት አይሰማውም። ከጣለ ካስቀረ በኋላ ዞር ብሎ አያይህም። ይልቅ ለቁጭትና ጸጸት አሳልፎ ይሰጣል። ኑሮውን በጨለማ ተስፋ በማጣት ይሞላዋል፣ ይከበዋል። አዎ ቅድሚያ በጨዋነት ይቀርብሃል። አይናፋር፣ ትሁት፣ መልከ መልካም ሊያደርግህ ይሞክራል። ቶሎ ካልነቃህበት ግን ንብረቱ ገንዘቡ ያደርግሃል፣ ይነግስብሃል። ታዲያ ለዚህ ራስ ወዳድ አንተን አጥፊ እጅ መስጠት ያለብህ ይመስልሃል? በፍጹም በፍጹም እጅ እንዳትሰጥ፣ በፍጹም አትፍቀድለት። ውስጣዊ ማንነትህን፣ ድፍረትህን፣ ወኔህን አውጥተህ አሳየው። አዎ ከእርሱም የተሻልክ ራስ ወዳድና ራስህን አክባሪ እንደሆንክ አሳየው፣ አስመስክር። ያኔ ምንም ሳይኖር እንደፈራ ይታወቃል። ያኔ ነፃነት ጣዕም ይገባሃል። ያኔ የክህሎትህን፣ የእውቀትህን፣ የብቃትህን ጥግ ታውቀዋለህ። ያኔ የድፍረትህን አስፈላጊነት ትረዳለህ። ያኔ መዳረሻ በግልጽ ይታያል። ከፍርሃት አንድ እርምጃ በስተጀርባ ሌላ ድንቅ ሕይወት፣ ልዩ ዓለም ይጠብቅሃል። አንተ ብቻ እርሱን እርምጃ በጊዜ ተራመድ። ተነስ፣ ፍርሃትህን አሸብር። ፍርሃትን ለማባረር ብዙ ምርጫ የለም። ወይም ለእርሱ መገዛትና ወደኋላ መቅረት አሊያም እርሱን ማባረር፣ ማሸበር፣ ማስደንገጥ፣ መጣል ብሎም ድፍረትህን ማሳየትና ወደፊት መገስገስ። ብዙ ጊዜ የሚያጋጥሙን ፍርሃቶች ምንም ነገር እንዳናደርግ ቆልፈው ይይዙናል። በስጋት ይከቡናል፣ በጭንቀት ያጅቡናል። ስለፈራን ብቻ ሕዋሳቶቻችን ይቆላለፋሉ፣ ይተሳሰራሉ። ከመሄድ መቆምን፣ ከማድረግ መተውን ይመርጣሉ። አዎ ፍርሃት ዘወትር ሹክ የሚል ነገር አያጣም። አትመልከት ይልሃል እንዳታይ፣ አታድምጥ ይልሃል እንዳትሰማ፣ አታስብ ይልሃል ድምዳሜ ላይ እንዳትደርስ እንዳትወስን፣ አትሂድ ይልሃል እንዳትደናቀፍ፣ አትወስን ይልሃል ስህተት እንዳትሰራ፣ አትራመድ ይልሃል እንዳትወድቅ፣ አትንቀሳቀስ ይልሃል ምንም እንዳታይ፣ አትኑር ይልሃል እንዳትሞት፣ አትማር ይልሃል ፈተና እንዳትወድቅ፣ አትውደድ አታፍቅር ይልሃል እንዳትጎዳ እንዳትሰበር። አዎ ሹክታው ያስደነግጣል። ነገር ግን የፈራኸው አብዛኛው የመፈጠር እድሉ በጣም ኢምንት፣ በጣም ጠባብ ነው። የማይፈጠረውም ይበዛል። ስለዚህ ጀግናዬ ተነስ፣ ፍርሃትህን አሸብር፣ አስደንግጥ፣ ድፍረትህን ተላበስ፣ ሕይወትህንም በንቃት ኖር። ፍርሃትህን ፍራቻን አትመን። አዎ ፍርሃት በሌለ ነገር መስጋት፣ መጨነቅ፣ ከልክ በላይ ማሰብ ነው። ፍርሃታችን የሚያሳጣን ስንት ውብ ስጦታዎች፣ ውብ በረከቶች፣ ድንቅ ተሞክሮች አሉ። አዎ የሸሸገብን ግሩም ስብዕና፣ አስደናቂ ማንነት፣ አስተማሪ፣ ስንቱን በቀናው መንገድ የሚመራ ማለፊያ ገጸ በረከት ጸጋ፣ ምናልባትም የከፍታውን ቁልፍ መጨበጫ ችሎታ ሸሽጎ ሰውሮብን ይሆናል። አዎ ጀግናዬ፣ ፍርሃትህን ፍራቻህን አትመን። ከሚሰጥህ የሚነፍግህ ብዙ ነው። ከሚያስገኝልህ የሚያሳጣህ ይበዛል። ከሚያስደስትህ የሚያስጨንቅህ የሚያበሳጭ እልፍ ነው። ከሚያነሳህ የሚጥልህ ይበዛል። ከሚጠቅምህ የሚጎዳህ ያይላል። አዎ የሚገባህን ያሳጣሃል። የተፈጠርክለትን ይሰውርብሃል። በረከትህን ይነፍግሃል። ብርታትህን፣ ድንቅነትህን ያሳጣል። አዎ ጀግናዬ፣ ፍርሃትህን አትመን፣ አትከተል፣ አታንግሰው። ባጭሩ ፍርሃት እውነት አይደለም። በሌለ ባልተፈጠረ ባልተጨበጠ ነገር እንዲሁ መከልከል፣ መሳቀቅ፣ መስጋት ነው። በፍራቻ ምክንያት ያጣኸውን ነገር አስታውስ። በፍራቻ ምክንያት ያላገኘኸውን እንዲሁ አስታውስ። በፈሪነትህ በራስ ያፈርክበት ጊዜ፣ በራስ መተማመንን የተነጠክበትን ጊዜ አስበው። መናገር ማናገር ያለብህን ሰው፣ ማግኘት የምትችለውን ሰው፣ ማግኘት የምትችለውን ክብር፣ ሞገስ፣ አድናቆት፣ ንብረት፣ ዝና፣ ገንዘብ በፍርሃት ብቻ ስታጣው።
ቁጭት በውስጥ ሲመላለስ ተመልከት። አዎ፣ ስንቴ በሌለ ባልተጨበጠ ነገር ፍራቻ ብቻ ማድረግ የነበረብህን ሳታደርግ እያስተላለፍክ እዚህ ደርሰሃል። ጥንቃቄ ግድ ነው። ፍራቻ ግን የምርጫ ጉዳይ ነው። አዎ፣ ማግኘት ያለብህን ነገር ቢያንስ በፍራቻ ምክንያት አትጣ። ለስሜትህ ተጠንቀቅ፣ ፍራቻንም አትመነው። ሰብረው መውጣትንም በሂደት ተለማመድ። ጀብደኛ፣ ደፋር፣ አይበገሬ፣ በራሱ የሚተማመን ጠንካራ ማንነት አጎልብት። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።